የአቶሚክ ልማድ አስደናቂ ኃይል። የእንግሊዝ ብስክሌት ስፖርት ዕጣ ፈንታው የተቀየረው በ2003 በአንዲት ቀን ነው። በሀገረ እንግሊዝ የሚደረገው የብስክሌት ውድድር በበላይነት የሚመራው አካል ዴቭ ብሬልስፎርድ አዲሱ ዳይሬክተር አድርጎ ሾመ። በዚያ ወቅት የሀገሪቱ የብስክሌት ዘርፍ በመካከለኛ ደረጃ ወደ 100 የሚጠጉ ዓመታትን አሳልፏል። በ1908 በኋላ የእንግሊዝ ብስክሌተኞች በኦሎምፒክ ውድድር ማግኘት የቻሉት አንድ የወርቅ ሜዳሊያ ብቻ ነበር። በቱር ደ ፍራንስ ያመጡት ውጤት ደግሞ በጣም ዝቅተኛ ነው። በ110 ዓመታት ውስጥ አንድ የእንግሊዝ ብስክሌት ይህን ውድድር አሸንፎ አያውቅም። የዘርፉ ውጤታማነት መውደቁን ተከትሎ የብስክሌት አምራቾች ምርቶቻቸውን ለእንግሊዝ ብስክሌተኞች ለመሸጥ ፈቃደኛ እስካለመሆን ጭምር ደርሰው ነበር፣ ገበያቸው ላይ ተጽዕኖ እንዳይኖር በመፍራት። በዚህ ሁኔታ ውስጥ ነበር ብራንስፎርድ ዘርፉን ለመቀየር የተቀጠረው። ብራንስፎርድ ከሱ በፊት ከነበሩት አሰልጣኞች ሁሉ የተለየ የሚያደርገው ነገር የእሱ የጥቃቅን ትርፎች ድምር ያለው ቁጣ ቀረሽ ቁርጠኝነት ነው። ይህም ለመስራት ከምንፈልገው ነገር ውስጥ ቀጭን የመሻሻያ ቦታዎች የመሻት ፍልስፍና ነው። ብራንስፎርድ እንዲህ ይላል፦ መርሁ በሙሉ የተሞላው በእያንዳንዱ የምታስበውን ነገር መሰባበር፣ ወደ ብስክሌት መንዳት መውሰድ እና እያንዳንዱን በ1% ማሻሻል ከቻልክ በኋላ ሁሉንም አንድ ላይ በማጣመር አስደናቂ ውጤት ማምጣት ይቻላል ከሚለው ሀሳብ ነው። ብራንስፎርድ አሰልጣኞቹ ከአንድ ፕሮፌሽናል ቡድን የሚጠበቀውን አይነት ማሻሻያ አደረጉ። ብስክሌቶቹን ለተወዳዳሪዎች በሚመች መልኩ እንደገና አሰሯቸው። ጎማዎቹንም በአልኮል በመቀባት በቀላሉ የሚሽከረከሩ እንዲሆኑ ለማድረግ ሞከሩ። ብስክሌተኞቹም የኤሌክትሪክ ኃይል የሚሞቅ የቁምጣ ተደራቢ እንዲለብሱ በማድረግ በሚነዱበት ሰዓት ተገቢውን የሰውነት የሙቀት መጠን እንዲኖራቸው ለማድረግ ሞከሩ። እንደዚህ ያሉ በርካታ ቴክኒካዊ ማሻሻያዎችን በማድረግ ስራቸውን ጀመሩ። በዚህም አላቆሙም። ብራንስፎርድ የቡድን አጋሮቹ በሌሎች ብዙም በማይታወቁ ዘርፎች የ1% መሻሻል እንዲመጣ መስራት ጀመሩ። በርካታ የማሳጅ ጄሎችን በመሞከር ጡንቻ ቶሎ እስኪያገግም የሚረዳውን የትኛው ጄል እንደሆነ ለመለየት ሞከሩ። ባለሙያዎች በመቅጠር ስፖርተኞችን እንዴት ቢታጠቡ በብርድ የመመታት ዕድላቸው እንደሚቀንስ እንዲያሰለጥኗቸው አደረጉ። ስፖርተኞች የተሻለ ንቃት ይዘው እንዲነሱ በምን አይነት ፍራሽ ላይ ምን አይነት ትራስ ተንተርሰው መተኛት እንዳለባቸው ለዩ። በቡድናቸው መኪና ውስጥም ነጭ በመቀባት ተጫዋቾቹ የሚያዩትን አቧራ መጠኑን እንዲቀንስ አደረጉ። እነዚህና ሌሎች በመቶዎች የሚቆጠሩ ማሻሻያዎች ተጠራቅመው የሚጠበቀውን ውጤት እጅግ በፈጠነ ጊዜ አመጡት። ብራንስፎርድ ከተቀጠረ በኋላ በ5 ዓመታት ውስጥ የእንግሊዝ ብስክሌት ቡድን ጎዳናዎች ተቆጣጠረ። በ2008ቱ የቤጂንግ ኦሎምፒክ የዘርፉን ውድድር በብዛት በማሸነፍ 80% የሚሆኑትን ሜዳሊያዎች ጠራርጎ ወሰደ። ከ4 ዓመታት በኋላ በኦሎምፒክ ውድድሩ ወደ ለንደን ሲመጣም የእንግሊዝ የብስክሌት ቡድን ዘጠኝ የኦሎምፒክ እና ሰባት የዓለም ክብረወሰኖችን በመስበር ሜዳሊያዎቹን ተንበሸበሸ። በዚህ ዓመት ብራድሊ ዊጊንስ ቱር ደ ፍራንስ ለማሸነፍ የመጀመሪያው እንግሊዛዊ ብስክሌተኛ ሆነ። በቀጣዩ ዓመት ደግሞ የቡድን ጓደኛው ክሪስ ፍሩም ይህን ውድድር አሸነፈ። ቀጥሎም ይህ ጋላቢ ውድድሩን በ2015፣ በ2016፣ በ2017 አሸነፈ። በዚህም እንግሊዝ በ6 ዓመታት ውስጥ አምስት ጊዜ ቱር ደ ፍራንስን አሸናፊ እንድትሆን አደረጋት። በ2007 እስከ 2017 ባሉት 10 ዓመታት ውስጥ የእንግሊዝ ብስክሌተኞች 178 ውድድሮችን፣ 66 የኦሎምፒክና የፓራ ኦሎምፒክ ሜዳሊያዎችን፣ አምስት የቱር ደ ፍራንስ ውድድሮችን በማሸነፍ ዘርፉን ተቆጣጠሩት። ይህም አስደናቂ የዘርፉ ስኬት ተብሎ በስፋት ተጠቀሰ። ይህ እንዴት ሊሆን ቻለ? መካከለኛ አትሌቶች የነበረው ቡድን እንዴት በጥቃቅን ለውጦች ብቻ እንዲህ አይነት ስኬት ሊያመጣ ቻለ? ጥቃቅን መሻሻሎች ተጠራቅመው ትልቅ ልዩነት የሚፈጥሩት እንዴት ነው? ይህን ስልትስ በሕይወታችን ውስጥ መድገም የምንችለው እንዴት ነው?